ሰላም ውድና የተከበራችሁ የሾንኬ ሚዲያ ቤተሰብ አባላት እንዴት ከርማችኋል? እንግዲህ ሰሞኑን ትልቅ አጀንዳ እየሆነ ያለው የሳውዲ ዜጎቻችን የእስር ጉዳይ ነው። እንግዲህ አሁንም እስር ቀጥሏል፣ ሞት ቀጥሏል፣ መሰቃየት ቀጥሏል። ይህንን በተመለከተ ወንድማችን ሱሌማን አብደላ አንድ ጽሁፍ በዚህ ሳምንት አጋርቶናል። እሱን ጽሁፍ ለእናንተ ለማጋራት ወደናል። የተደበቀው የእስረኞች ጉዳይ በሚል በ social media በተለይ በፌስቡክ እና በቴሌግራም አጋርቶናል። እሱን ጽሁፍ ለማቅረብ እወዳለሁኝ። የተደበቀው የእስረኞች ጉዳይ፣ እስረኞቹ ከፈጣሪ በታች ይታደጋቸዋል የተባለው ሙከራ የመክሸፍ እድል ሊኖረው ይችላል፣ ወይም እድለኛ ሆኖ የተሻለ ውጤት የማምጣት እድል ያስገኝ ይሆናል። እርግጠኛም ሁኑ አትሆኑም፣ እዚህ ላይ ጥሬ ሐቁን ከመንግስት ችግር ጋር ለይቼ ምንም ሳልደብቅ ነው የምነግራችሁ። ልዑካን ቡድኑ የመጣበትን ስራ በተሻለ መንገድ ሰርቷል። ጉዳዩ ግን ከልዑካን ቡድኑ የገዘፈ ሆኖ ቀርቧል። የእኛ መንግስትና የሳውዲ መንግስት ፍላጎቶች ተመሳሳይነት ቢኖራቸውም የእነሱ የጸና አቋም የእኛ መንግስት ከእነሱ የሚፈልገውን ነገር ሊገራው አልቻለም። ልብ በሉ፣ ይቺን ጥሬ ሀቅ የምነግራችሁ የሚመጣብኝም ማንኛውም ነገር ለመቀበል በመዘጋጀት ነው። እኔም ካለብኝ የህሊና ጥያቄ ነፃ ለመውጣት ሚሊዮኖች ለሚጠይቁትና ግራ ለገባቸው ምናልባትም ደፍረው ለመናገር ለተቸገሩ ሰዎች መፍትሄ ይሆናል ብዬ ስላመንኩበት ነው ይህን ሚስጥር ወደ አደባባይ ያወጣሁት። ውይይቱን በቀጥታም ይሁን በተዘዋዋሪ አውቀዋለሁ። ሙሉ የውይይቱን ጉዳይ ከኔ በላይ ያሳለጠው ሰው የለም ከውይይቱ ተሳታፊ ልዑካኖች በስተቀር። ይህንን የምለው ምናልባትም ለያዝነው አቋምና ለምናደርገው ንቅናቄ ይጠቅማል ብዬ ስላሰብኩ ነው። የስደተኞቹን ጉዳይ በተመለከተ ብቻ ነው የምጽፈው፣ ሌሎችን ጉዳዮች አይመለከተኝም። መንግስት እስረኞቹ ወደ አገር እንዲገቡና ከገቡ በኋላ በሀገራቸው የሚቋቋሙበትን መንገድ ለማመቻቸት አስቦ ነበር ልዑኩ ከሳውዲ መንግስት ጋር እንዲመከር የላከው። ምክክሩም በጥሩ ሁኔታ ተካሄደ። በምክክሩ ላይ የእኛና የእነሱ መንግስት ፍላጎት አልተጣጣመም። በጥቅሉ ሳውዲ በሀገሯ የሚኖሩ ህገወጥ ኢትዮጵያውያንን ለማስወጣት ሙሉ በሙሉ ወስና ነው ወደ መድረክ የቀረበችው። አጠቃላይ የህዝቡ ብዛት ከግማሽ ሚሊዮን እንደሚበልጥ ነው ያሳወቀችው። ይህ ግማሽ ሚሊዮን ህዝብ ከዚህ አገር ሲገባ ብዛት ያለው ቁጥር የሰሜን ኢትዮጵያ ክፍል ነው። ይህ ክፍል በጦርነት የሚታመስ አደገኛ የኢኮኖሚ መድቀቅ ያጋጠመው የሀገራችን ክፍል ነው። ሄደው ሊኖሩ አይደለም ተመልሰው ሊመጡ ነው። ምክንያቱም እነዚህ ሰዎች አገራቸውም ያለው ሀብት የወደመ ሲሆን እዚህም ሀገር ምንም ነገር የላቸውም። ግዴታ የሚቋቋሙበት ነገር ያስፈልጋል። ምክንያቱም እነዚህ ሰዎች አገራቸውም ያለው ሀብት የወደመ ሲሆን እዚህም ሀገር ምንም ነገር የላቸውም። ግዴታ የሚቋቋሙበት ነገር ይፈልጋል። ጦርነት ያደቀቀው የኢትዮጵያ ኢኮኖሚ እነዚህን ስደተኞች የማስተናገድ አቅም የለውም። ስለዚህ ኢትዮጵያ ይህንን ከሳውዲ ጋር በትብብር ለመስራት ጠይቃለች። ሳውዲ በበኩሏ ገና መክሬ አሳውቃችኋለሁ የሚል መልስ ሰጥታለች። እስካሁን እየጠበቅን ቢሆንም ምንም መልስ አልሰጡም። እኔም ከዚህ በፊት ጥሩ ነገር አለ ጠብቁ ብዬ የተናገርኩት ይህንን ተስፋ በማድረግ ነበር። ሌላው የእስረኛ አያያዝን በተመለከተ እንዲያሻሽሉ ተጠይቀው እናሻሽላለን ብለዋል። ምናልባትም የተጀመረ ስራ ሊኖር ይችላል፣ እሱ አይታወቅም። ሶስተኛ የተነሳው ጉዳይ እስር ቤት ካሉት ውጭ ያሉትን ኢትዮጵያውያን ለጊዜው የመያዝ ስራው እንዲቆም ልዑካን ቡድኑ ጠይቆ ነበር። ሳውዲ ግን አይሆንም ብላለች። ሕግ የጣሰን አካል በሕግ ቁጥጥር ስር አድርጌ ደህንነቱን አረጋግጣለሁ። ከጎረቤት አገር የየመን አማጺዎች ጋር ለገባንበት ጦርነት የእናንተ ሰዎች ሊጠቀሙባቸው ይችላሉ። ሲጠቀሙባቸውም አግኝተን ይዘናቸዋል። ከፈለጋችሁ ማሳየት እንችላለን ብለው መድረኩ ላይ ተከራክረዋል። ስለዚህ ሳውዲ አሁንም ቢሆን ማንኛውንም በሀገሯ የሚኖሩ ኢትዮጵያውያንንም ይሁን ሌላ ዜጋ መያዟን ትቀጥላለች ማለት ነው። የስደተኞቹ ጉዳይ ያለው እውነታ ይህ ነው። አሁን እኛ ምን እናድርግ? በመንግስት ላይ ብቻ የምናሰማ የስደተኞች ድምፅ አገራችን ከገባችበት ጦርነት ጋር ተያይዞ ግማሽ ሚሊዮን ኢትዮጵያውያንን የመቀበል አቅም አላት ወይ? ኢኮኖሚ አቅማችን ይችላል ወይ? እንዴት እናድርገው ብለን ራሳችንን እንጠይቅ። ለመንግስት ያስቸገረውን ነገር ምንድን ነው? በዚህ ዙሪያ መንግስትስ ለምን ሐቁን እየሸሸ ዙሪያ ጥምጥም ይሄዳል ብለን ወደ ውስጣችን ጠለቅ ብለን መጠየቅ አለብን። ከላይ እንደነገርኳችሁ ሳውዲ የኢትዮጵያውያን ህገወጥ ነዋሪዎች ከሀገሯ በአንድ ቀን ቢለቁ ደስተኛ ናት። ከእነሱ ምንም ችግር የለባቸውም። ችግሩ ከኛ ነው። የእኛ ችግር ደግሞ ያለንበት ወቅታዊ ሁኔታ ነው። እነሱ እኛ ያለንበት ወቅታዊ ሁኔታ አይተው ለመርዳት አልሞከሩም። ልዑኩም የተላከውም ይህንን ዓላማ ይዞ ነበር፣ ግን አልተሳካለትም። ስለዚህ አሁን ሚዲያ ላይ ከፍተኛ ንቅናቄ እያደረግን ነው። ይህንን ከማድረጋችን ጎን ለጎን ለእኛ የተቸገረውን የኢትዮጵያ መንግስት እንዴት እንርዳው? እንደነገርኳችሁ ሳውዲ ውስጥ ያለው ስደተኛ አብዛኛው የሰሜኑ ክፍል ነው። ወሎና ትግራይ ከፍተኛ ቁጥር ይይዛሉ።
ኦሮሚያ፣ ጅማና አርሲ፣ ሐረርጌ፣ ከደቡብ ትንሽ የተወሰነ ህዝብ ነው ያለው። ይህ የስደተኞች ግምታዊ ስሌት ነው። ከዚህ በፊት በሰራናቸው ስራዎች ያገኘናቸውን የስደተኞች document መሰረት አድርገን የወሰድነው ግምት ነው። ጥያቄው ስደተኞቹን የኢትዮጵያ መንግስት ወደ ሀገራቸው ቢያስገባቸው፣ ጥያቄው ስደተኞቹ የኢትዮጵያ መንግስት ወደ ሀገራቸው ቢያስገባቸው የሰሜኑ ክፍል ገቢዎች ምን ሊሆኑ ነው? ተመልሰው ወደ ስደት እንደሚመጡ ምንም ጥርጥር የለውም። መንግስትም ይህንን በደንብ ያውቃል። ለሳውዲ መንግስት ይህንን ቃል በቃል ተናግሯል። እንዳይመለሱ የሚቋቋሙበት ነገር ላይ ከመንግስት ጋር አብረን እንሰራለን ቢሉም መልሱ መቼ እንደሚመጣ አይታወቅም። በዚህ መሃል እነሱ እያደኑ መያዛቸውን አላቆሙም። የመንግስት ችግሩ ዝም ማለቱ ነው። መንግስት አሁንም ቢሆን ነገሮችን ከመደባበቅ ወጥቶ ያለውን ሀቅ ፊት ለፊት በማሳወቅ ህዝቡ እንዲረዳው ማድረግ አለበት። ዝምታውን ተከትሎ በመንግስት ላይ ለሚመጡ ጥያቄዎች ኃላፊነት የሚወስደው ራሱ መንግስት ነው። እኛ በግል እንዲህ ደፍረን የጻፍነው ምናልባት ያለውን ሀቅ ተናግረን ህዝቡ በመረጃ ላይ ተደግፎ ለልጆቹ መፍትሄ እንዲፈልግ ከማሰብ አንጻር እንጂ ሚስጥር ጠባቂ መሆን አቅቶኝ አይደለም። አመሰግናለሁ። ሱሌይማን አብደላ። ፍትህ በሳውዲ የተሰቃዩ ላሉ ወገኖቼ፣ ፍትህ በሳውዲ አረቢያ እየተሰቃዩ ላሉ ወገኖቻችን፣ ፍትህ፣ ፍትህ፣ ፍትህ።